ጠቅላይ ሚኒስትሩ በሀገሪቱ የእርስ በርስ ጦርነቶች ላይ ያሰማሯቸውን ወታደራዊ አዛዦችን ሰብስበው ውሏል። በዚህ ስብሰባ ላይ በመከላከያ ላይ አደረግኩት ካሉት ሪፎርም አፈጻጸም በተጨማሪም ስለ ፋኖ፣ ህወሓት፣ የኦሮሞ ነጻነት ጦርና ኤርትራ ጭምር የተለያዩ ጉዳዮች መነሳታቸውም ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። በአማራ ክልል ወሎ በጦር ጀትና በድሮን ጭምር የታገዘ ውጊያ መደረጉ ተገለጸም። በኢትዮ ሱዳን ድንበር ቅርብ ርቀት ደግሞ በርካታ ሰላማዊ ዜጎች መገደላቸው ታውቋል። የክልሉን ውሎ የተመለከተ ሪፖርትም ተዘጋጅቷል። በ2 ዓመቱ የትግራይ ጦርነት ወቅት የትግራይ ሰራዊት TDF አባል ሆነው የታገሉ ሰዎች በአዲስ አበባ እየታሰሩ መሆኑ ተሰማም። በከተማ የትግራይ ተወላጆችና ኤርትራውያን በዘፈቀደና በጅምላ እየታሰሩ ስለመሆኑ የሰብአዊ መብት ድርጅቱ አረጋግጧል። ሰሙታላችሁም። ፖለቲከኛው አቶ ልደቱ አያሌው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚን አመሰገኑ። በቀጣይ ከመንግስት ጠብቋለሁ ያሉትንም ነገር አንስተዋል። ሌላኛው መረጃችን ነው። ሩሲያም በቀይ ባህር ላይ የጦር ሰፈር ለመገንባት ከሱዳን ጋር ተስማማች። ለ25 ዓመታት የሚቆየው የወደብ ስምምነት ሩሲያ የባህር ኃይል ሎጂስቲክስ ማዕከል እንድትመሰርትናም እስከ 300 የሚደርሱ ሰራተኞችን የሚይዙ የጦር መርከቦችን፣ በኒውክሌር ኃይል የሚንቀሳቀሱ መርከቦችንም ለማስፈር የሚረዳት ይሆናል። ጠቅላይ ሚኒስትሩ በሀገሪቱ የእርስ በርስ ጦርነት ላይ ያሰማሯቸውን ወታደራዊ አዛዦች ሰብስበዋል። በዚህ ስብሰባ ላይ በመከላከያ ላይ ያደረግኩት ካሉት ሪፎርም አፈጻጸም በተጨማሪም ስለ ፋኖ፣ ህወሓት፣ የኦሮሞ ነጻነት ጦርና ኤርትራ ጭምር የተለያዩ ጉዳዮች መነሳታቸው ታውቋል። የብልጽግናው ፕሬዝደንት የሰራዊቱን አመራሮች መስዋዕትነት እየከፈላችሁ ነው ወዘተ በሚል የማበረታቻ ንግግር ላይ ማተኮራቸውም ተገልጿል። ዶክተሮችን ጠርተው ስለ ሕክምና፣ ኢኮኖሚስቶችን ስለ ምጣኔ ሀብት በማስተማር የሚታወቁት ጠቅላይ ሚኒስትሩ ጄኔራሎችንም ደጋግመው እየጠሩ ስለ ውትድርና ሳይንስ ሲያብራሩ መመልከት የተለመደም ነው። ዛሬም በመከላከያው የአንድ ዓመትም የ6 ወርም ግምገማ ላይ ማጠቃለያ የመስጠት የቆየ ተግባራቸውን አስቀጥለው ወታደራዊ አዛዦችን ሰብስበው ማብራሪያ ሰጥተዋል። ጉብኝትንም በአንድነት ፓርክ አድርጓል። የኢትዮ ፎረም የመከላከያ ምንጮች እንደሚሉት በቤተ መንግስቱ በተጠራው ስብሰባ ላይ ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው ታደሰ ሳይቀር ተፈትሸው እንዲገቡ ነው የተደረጉት። ጠቅላይ ሚኒስትሩ በተናጥል ባቀረቡት በዚህ ማብራሪያቸው በሰራዊቱ ላይ አደረግኩት የሚሉትን ሪፎርም ሲያንቆለጳጵሱም መከላከያ በቴክኖሎጂ መስክ ታምር ነው የሰራው የሚለውን ሲያብራሩም በቀጠናው ተጽዕኖ ፈጣሪ ኃይል ስለመሆናቸው ሲመሰክሩ ረጅሙን ጊዜ መውሰዳቸውን ያነሳሉ። ከወቅታዊ የእርስ በርስ ጦርነትና ቀጠናዊ ጉዳዮች ጋር በተያያዘ ባብራሩበትም ሰላምን ለማምጣትና ብልጽግናን ለማረጋገጥ እናንተ መስዋዕትነት እየከፈላችሁ ነው በሚል አዛዦችን ማሞካሸታቸው ተመላክቷል። በእርግጥ በፖለቲካዊ ጉዳዮችና ፖለቲከኞች ሳቢያ መስዋዕትነት እየከፈልን እስከ መቼ በሚል የሚጠይቁ ጀነራሎች ጭምር እየመጡ መሆናቸው የብልጽግናው መሪዎች ላይ ስጋትን የፈጠረ ስለመሆኑ የሚታወቅ ነው። የእዝ፣ የመምሪያ፣ የዋና መምሪያ፣ የዳይሬክቶሬት፣ የዋና ዳይሬክቶሬት የኃይል አዛዦችና የተመረጡ የኮር አዛዦችን ጠርተው ሙገሳ አድርገው ፓርካቸውን ማስጎብኘታቸውንም ታድሶ ነው ይላሉ ምንጮቹም። በአማራ ክልል እየተደረገ ካለው ጦርነት ጋር በተያያዘ ጠቅላይ ሚኒስትሩ የህግ ማስከበር እርምጃው ከሚጠበቀው በላይ ጊዜ ስለመውሰዱ አንስተው በሁሉም መስኮች በሙሉ አቅም ስሩ የሚል መመሪያን ማስተላለፋቸውንም ያነሳሉ። እስካሁን የመጣው ለውጥ ጥሩ ቢሆንም ህዝቡን ከታጣቂው ኃይል የመነጠል ስራው ግን ተከታታይ ውይይትን በየአካባቢው ማድረግ ያስፈልጋል ሲሉ ስለመግለጻቸውም እንደዚሁ ታጣቂው ኃይል እጅ እንዲሰጥ ከመንግስታዊ መዋቅሩ ጋር ያለው ትስስርን መቁረጥ ያስፈልጋል የሚለውን ገልጸው በኦሮሚያ ክልልም ከኦሮሞ ነጻነት ሰራዊት ጋር ተመሳሳዩን እያደረግን ነው በማለት በአመዛኙ ከነባራዊ ሁኔታው ጋር የተፋታ ማብራሪያን ማቅረባቸውንም ሰምተናል። እንዲያም ሆኖ በቀጥታም ባይሆን የሰራዊቱ የተለያየ እርከን ውስጥ ያሉ ወታደሮች በከፍተኛ ቁጥር የመክዳት ሂደት አሳሳቢነት መነሳቱን ምንጮች ነግረውናል። ግዳጅ ላይና ከማዕከል ከዋና መምሪያዎችም ሳይቀር ሰራዊቱ እየከዳ የመቀጠሉ ጉዳይ በውል መታየት አለበት የሚለውንም ነው ያነሱት። ጠቅላይ ሚኒስትሩ ከትግራይ ጋር በተያያዘም የጠቀሱት ጉዳይ የሚመጣ ከሆነ እንደተለመደው አስፈላጊውን እርምጃ እንወስድበታለን የሚል ስለመሆኑ የሚገልጹት ምንጮቹ በተለይም በትግራይና ኤርትራ መካከል ሊፈጠር የሚችልን ግንኙነት መበጠስ ችለናል። እንዲያም ሆኖ የህወሓት ኃይል ከአማራም ይሁን ከኦሮሚያ ታጣቂዎች ጋር ጥምረትን በመፍጠር ሊፈጥር የሚችለውን አደጋ ችላ ማለት የለብንም የሚል ሀሳብ ማንሳታቸውን የመከላከያ ምንጮች ገልጸዋል። አሁንም በዋና ጠላትነት የፈረጁት ኃይል ከወደ ትግራይ ስለመሆኑ እንደሚያምኑ የሚያሳብቅ ማብራሪያን ማቅረባቸውን በማከል ከወራት በፊት በአዳማ በነበረ ስብሰባ ሻዕቢያን ከተነኮሰን ኤርትራ እንደ ጋዛ ይሆናል የሚል ንግግር አድርገው የነበሩት ጠቅላይ ሚኒስትሩ ከጀነራሎቹ ጋር ዛሬ በነበራቸው ስብሰባም የአስመራውን መንግስት እንደ ጠላት እያነሱ ነው ያቀረቡት ሲሉም ነግረውናል። የኤርትራ ሰዎች ስለ ሰላም ብለን ብዙ በተጓዝንበት ሁኔታም በትግራይ ጦርነት ወቅት ሀብትን ወደ መዝረፍ ገብተው እኛን ጎድቶናል ሲሉ ያቀረቡት የብልጽግናው ፕሬዝደንት የጸረ ሻዕቢያ ስራቸው ላይ እንደሚገፉበት በተዘዋዋሪ መግለጻቸውንም ያስረዳሉ። የሻዕቢያ መንግስትን ለኢትዮጵያ ሰላም የማይፈልግ አድርገው ካቀረቡ በኋላም የኢሳያስ ተቃዋሚዎችን መንግስታቸው መደገፉን እንደሚቀጥልም አቅርበዋል። ስለ አንካራው ስምምነት፣ ስለ ሀገሪቱ ብልጽግና፣ ስለ ልዕልና እያነሱ የሰራዊቱ አመራሮችን መንፈስ ለማደስ ካደረጉት ጥረት በኋላም ፓርክ ወስደው ማስጎብኘታቸውን፣ የተለያዩ የቴክኖሎጂ የሽግግር ስራዎች ያሏቸውንም ሊያስጎበኟቸው ቃል መግባታቸውንም ነው ከምንጮች ያገኘነው መረጃ የሚያመላክተው። ይህ የጠቅላይ ሚኒስትሩና የአዛዦቹ ስብሰባም የመገናኛ ብዙሃን ባልተገኙበት ነገር ግን በጽህፈት ቤታቸው በኩል እንዲቀረጽ የተደረገ ሲሆን ተመርጦና ተቆራርጦ በልሳናት በኩል በተመሳሳይ ሰዓት እንዲሰራጭ እንደሚደረግም ይጠበቃል። በአማራ ክልል ወሎ በጦር ጀትና በድሮን ጭምር የታገዘ ውጊያ መደረጉ ተገለጸም። በኢትዮ ሱዳን ድንበር ቅርብ ርቀት ደግሞ በርካታ ሰላማዊ ዜጎች መገደላቸው ታውቋል። ባለፉት ሳምንታት መጠነኛ መቀነስ አዝማሚያ የነበረው የክልሉ ጦርነት በተለይም ባለፉት 3 ቀናት የማገርሸት አዝማሚያ ነው የታየበት። በዛው ልክ በሁለቱም ወገን ያሉ ተዋጊ ኢትዮጵያውያንና የአእምሮ ህሙማንን ጨምሮ ሰላማዊ ዜጎች ተገድሏል። በእነዚህ ቀናት በምስራቅ ጎጃም ዞን እነማይ ቢቸና ቀጠና በተለያዩ ስፍራዎች ላይ ለ3 ቀናት የዘለቀ ውጊያ ስለመደረጉ መዘገባችን የሚታወስ ነው። በሰሜን ሸዋ ዞን ምንጃርና በረኸት ቀጠናም እንደዚሁ አገዛዙ ትናንትና ዛሬ እግረኛ ሰራዊቱን፣ የጦር ጀትና ድሮኖችን፣ ከባድ መሳሪያዎችን ጭምር አስተባብሮም ከራሱ ህዝብ ጋር እየተዋጋ የሚገኝበት ቀጠና ደግሞ የደቡብ ወሎ ዞን አምባሰልና ዙሪያው እንደዚሁም አጎራባች የሰሜን ወሎ አካባቢዎች ናቸው። ከትናንት ጀምሮ የድሮን ቅኝቶች ሲደረጉ ከቆዩ በኋላም ዛሬ በድሮንም በጦር ጀትም ጥቃቶች ተፈጽመው ዜጎች ተገድለዋል። በተለይም ጅብ ገዶ ተብሎ በሚጠራው ቦታ ላይ የተፈጸመው የአየር ጥቃት ግንባታ ላይ የነበሩ ሰዎችን እንደዚሁም አብረው የነበሩ ህጻናትን ጭምር ለህልፈተ ህይወት የዳረገም ሆኗል። በአየር ጥቃቶቹ ሰላማዊ ዜጎችን እየገደለ የቀጠለው አገዛዙ ህጻናትንም የቀንድ ከብቶችንም በሚገድልበት ወቅት የጽንፈኛው ስብስብ ሲል ነው የሚገልጻቸው። ከወረባቦ ቦኮክሳ እስከ ተንታ አማራ ሳይንት፣ ከግሸን 22 እስከ ደላንታ አካባቢ ከተደረገ ውጊያና ከተፈጸመው ጥቃት ባሻገር በምዕራብ ጎጃም ዞን ሰከላና ወንበርማ እንዲሁ ጥቃቶች ደርሷል። በሰከላ ግሽ አባይ የተፈጸመው ጥቃት በክልሉ ኃይሎች ካምፕ ላይ የደረሰ ነው። በተመሳሳይ በኢትዮ ሱዳን ድንበር ቅርብ ርቀት መተማ ወረዳም ቱመት ተብሎ በሚጠራው አካባቢ ውጊያ መደረጉም ተሰምቷል። በዚህ ቀጠና የፋኖ ኃይሎች ጋር ከተደረገው ውጊያ በኋላ የመንግስት ኃይሎች ወደ ከተማዋ በመግባት ሴቶችን ጨምሮ ዜጎችን በዘፈቀደ መግደላቸውም ተሰምቷል። በትንሹ 13 ሰዎች መገደላቸውን የሚገልጹት የአካባቢው ነዋሪዎች የጽንፈኛው መጠቀሚያ እያሉ የመንግስት ኃይሎች ሞተር ሳይክሎችን ሲያቃጥሉ እንደነበርም አሳውቋል። በክልሉ እንዲህ በየዕለቱ ዜጎች እንደዋዛ የሚወድቁበት ጦርነት ቢቀጥልም ቅሉ ጠቅላይ ሚኒስትሩ ደግሞ በህዝባቸው ሳይሆን በጀነራሎች ተከበው ውሏቸውን ማሳለፍን መርጠዋል። 2 ዓመቱ የትግራይ ጦርነት ወቅት የትግራይ ሰራዊት አባል ሆነው የታገሉ ሰዎች በአዲስ አበባ እየታሰሩ መሆኑ ተሰማ። በከተማዋ የትግራይ ተወላጆችና ኤርትራውያን በዘፈቀደና በጅምላ እየታሰሩ መሆኑ የሰብአዊ መብት ድርጅቱ አረጋግጧል። ለወራት ታስረው እስካሁን ፍርድ ቤት ያልቀረቡ በርካታ ሰዎች መኖራቸውንም ድርጅቱ ገልጿል። ቅድሚያ ለሰብአዊ መብቶች በኢትዮጵያ የተሰኘው የሰብአዊ መብት ተሟጋች ድርጅት በአዲስ አበባ ከተማም በኤርትራ ስደተኞችና ፍልሰተኞች እንደዚሁም በትግራይ ተወላጆች ላይ ያነጣጠረ የዘፈቀደ እስርና ወከባ እየተካሄደ ነው ብሏል። ጉዳዩን አሳሳቢ ሲል የገለጸው ድርጅቱ በኤርትራ ስደተኞች ላይ በስፋትና በተደራጀ ሁኔታ በዘፈቀደ ለተራዘመ እስር እየተዳረጉ እንደሚገኙም ነው የገለጸው። ቁጥራቸው ቀላል የማይባሉ የኤርትራ ዜጎች ያለአግባብ በተለያዩ ፖሊስ ጣቢያዎች ታስረው እንደሚገኙ አረጋግጫለሁ ያለው ድርጅቱም ከቅርብ ጊዜያት ወዲህ ደግሞ የትግራይ ተወላጆች በአንዳንድ ቦታዎች በተመሳሳይ በዘፈቀደ እየታሰሩ ስለመሆኑ ሪፖርቶች ደርሰውኛል ብሏል። ማንነትን መሰረት ያደረጉና የዘፈቀደ እስራቶች እንዲቆሙና የታሰሩትም እንዲለቀቁ ስርዓቱን የፈጸሙ ግለሰቦችም ተጠያቂ እንዲሆኑ የጠየቀው ድርጅቱም ኤርትራውያንና የትግራይ ተወላጆችን ጨምሮ ሁሉም ግለሰቦች በኢትዮጵያ ህገ መንግስትና ኢትዮጵያ በተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች መሰረት የታሰሩ ግለሰቦች ክሳቸውን የማወቅ፣ የመጎብኘት መብት፣ ፍርድ ቤት የመቅረብ መብት፣ በጠበቃ የመወከል መብትና ከህገ ወጥ ወይም ከዘፈቀደ ስርዓት ጥበቃ ሊሰጣቸው ሲገባም መከልከላቸውንም ገልጿል። እየተደረገ ያለው የዘፈቀደ ስርዓት አሳሳቢ ነው ያለው ድርጅቱም ኤርትራውያንና የትግራይ ተወላጆች ተመርጠው የሚታሰሩበትን ምክንያት ግን አላብራራም። ኢትዮ ፎረም የደረሰው መረጃ የሚያመላክተው ግን ኤርትራውያኑ የሚታሰሩት የሻዕቢያ ሰላዮች፣ ህገወጥ የዶላር ነጋዴዎችና መሰል ምክንያቶችን በማቅረብ ሲሆን የትግራይ ተወላጆችን ደግሞ አንድም ኤርትራዊ ናችሁ በሚል፣ ሁለትም የቲዲኤፍ አባል ነበራችሁ በሚል እንደሆነ ሰምተናል። ኤርትራውያኑ በብዛት የታሰሩት በቦሌና ለሚኩራ ክፍለ ከተሞች ሲሆን ላለፉት 3 ወራት ፍርድ ቤት ሳይቀርቡም ታስረው እንደሚገኙ ነው የተገለጸው። የኦህዴድ ብልጽግና ፖሊሶች ከእስር እንፈታችኋለን በሚል ከአንድ እስረኛ እስከ 200,000 ብር ገንዘብ መቀበላቸውን የሚገልጹ የታሳሪ ቤተሰቦች ገንዘቡን ከፍለንም አልተለቀቁልንም ሲሉም ተናግሯል። የትግራይ ተወላጆችን በተመሳሳይ በኤርትራዊነት ተጠርጥረው ከመታሰራቸው በተጨማሪም በጦርነቱ ወቅት የቲዲኤፍ አባል ነበራችሁ እያለ እንደሚያስራቸው፣ ይህንንም እንደ ወንጀል ቆጥሮ በጅምላ በፖሊስ ጣቢያ እንደሚያስገባቸው ተሰምቷል። የትግራይ ተወላጆች ዋና ማሰሪያ ጣቢያ ደግሞ ሲኤምሲ አካባቢ የሚገኙ ፖሊስ ጣቢያዎች ስለመሆናቸው ነው የታወቀው። ከ2013 አንስቶ የአስቸኳይ ጊዜ አዋጅን እያወጀም ግለሰቦችን በብሔራዊ ማንነታቸው መግደልና ማሰር እንደዚሁም ማሸበር የቀጠለው የብልጽግናው መንግስት ባለፉት 3 ሳምንታት በተለየ ሁኔታ እያካሄደ ባለው የእስር ዘመቻ በዋናነትም የአማራና የትግራይ ተወላጆች እንደዚሁም ኤርትራውያን ላይ ትኩረቱን ያደረገም ይመስላል። የትግራይ ተወላጆችን ኤርትራዊ ናችሁ፣ ትግርኛ ስታወሩ ተገኝታችኋል፣ ወዘተ እያሉ የሚያስሩት የብልጽግና የጸጥታ ኃይሎች እስር ቤት ካስገቧቸው በኋላ በመቶ ሺዎች የሚቆጠር ጉቦ የሚጠይቋቸው ሲሆን በዚህ ሳምንት ግን የቲዲኤፍ አባል እንደነበሩ መጠርጠር ለእስር በቂ ምክንያት ሆኗል ተብሏል። የብልጽግናው አገዛዝ የትግራይ ህዝብን እንደ ህዝብ ወጋኝ፣ ሀሺሽ ወስዶ በህዝባዊ ማዕበል ወጋኝ እያለ ሲቀሰቅስና በርካቶችን ሲያታልል የነበረበትን ፕሮፓጋንዳ ቀይሮ አሁን ደግሞ በትግራይ ላይ ያወጅኩትን ጦርነት መከላከላችሁ ወንጀል ነው በሚል ይዘት ሰዎችን ያለ ህግ አስሮ ያለ ፍርድ እያከረመ ነው። ከጥቂት ዓመታት በፊት የትግራይ ተወላጅ በሙሉ ወደ concentration camp እንዲገባ ይደረግ የሚለውን ምክር የተቀበለው ብልጽግናም በአዲስ አበባ ብቻ ከ80 ሺህ በላይ የትግራይ ተወላጆችን በማንነታቸው ምክንያት እንዳሰርም የተባበሩት መንግስታትና ዓለም አቀፍ ተቋማት መግለጻቸው አይዘነጋም። አቶ ልደቱ አያሌው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚን አመሰገኑ። በቀጣይ ከመንግስት እጠብቃለሁ ያሉትን ነገር አንስተዋል። ፖለቲከኛው ልደቱ አያሌው ባሳለፍነው ሰኞ ወደ ኢትዮጵያ ለመጓዝ ያደረጉት ሙከራም የኢትዮጵያ አየር መንገድ ጉዟቸውን በመከልከሉ ምክንያት ሳይሳካ መቅረቱ አይዘነጋም። አንድን ኢትዮጵያዊ ዜጋ ወደ ሀገሩ እንዳይመለስ የመከልከል መብት የሌለው የኢትዮጵያ አየር መንገድ ይህንን ድርጊት መፈጸሙ ህገወጥ ነው በሚል በተለያዩ የህግ ባለሙያዎች ሲገለጽም ሰንብቷል። የኢትዮጵያ አየር መንገድ የጭቆና መሳሪያ መሆኑን ያነሱት የህግ ባለሙያው አቶ ተሰማ ኤልያስ ሾሌም ኢትዮጵያ የፈረመችውን የሰብአዊ መብት ድንጋጌዎችና የአቪዬሽን ህጎችን ጠቅሰው ባሰፈሩት ትንታኔም የዓለም ዜጎች የፖለቲካና የሲቪል መብት ህግ፣ የሰብአዊ መብቶች ዓለም አቀፍ ድንጋጌም፣ የኢትዮጵያ ህገ መንግስትና ሌሎችም የሀገሪቱና ዓለም አቀፍ ህጎች በአየር መንገዱ ተጥሰው አቶ ልደቱ መከልከላቸውን ህገወጥ ተግባር መሆኑንም አብራርተዋል። ይህ በአንድ ሰው ላይ የደረሰ ጥቃት ተደርጎ መታየት የለበትም ያሉት የህግ ባለሙያው የኢትዮጵያ አየር መንገድ ኢትዮጵያውያንን ወደ ሀገራቸው እንዳይመለሱ መከልከል ከጀመረም ቀጣዩ ተረኛ ማን ይሆን ሲሉም ጠይቋል። ጉዳዩ አጀንዳ መሆኑን ተከትሎ አስተያየታቸውን የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አቶ ልደቱ ወደ ኢትዮጵያ እንዳይጓዝ የእግድ ትዕዛዝ የተሰጠኝ ከመንግስት ነው ስለማለታቸው መዘገባችንም ይታወሳል።
የአቶ ልደቱም እኛ ወደ ኢትዮጵያ እንዲመጡ ኮምፒውተራችን ውስጥ እንዳይበሩ የሚል ገብቷል መልእክት እዚያ ላይ። እኛ ልንተላለፈው አንችልም፣ ኮምፒውተር ውስጥ ገብቷል። ስለዚህ በዚያ መሰረት እኛ ፈቃድ የለዎት።
አንድን ኢትዮጵያዊ ዜጋ ወደ ሀገሩ እንዳይመለስ የሚያደርግ የህግ አሰራር ስለመኖሩም ሆነም ይህ የአየር መንገዱ ድርጊት ህጋዊ ተጠያቂነትን ሊያስከትልበት እንደሚችል ያላነሱት አቶ መስፍን ይህ ትዕዛዝ የተሰጣቸው ከየትኛው የመንግስት አካል እንደሆነ ግን አላብራሩም። ኢትዮ ፎረም የሰማውና አቶ ልደቱ ያረጋገጡት መረጃ እንደሚያመላክተው ግን ፖለቲከኛው ወደ ኢትዮጵያ እንዳይገቡ ትዕዛዝ የተሰጠው ከ2 ዓመት በፊት ሲሆን አገዛዙ መንግስቴን ከክልል ጀምሮ እስከ ፌዴራል ድረስ ሊፈነቅሉ ሲሉ ደረስኩባቸው፣ ሽብርተኛም ናቸው፣ ያለበት ወቅትም ነበር። በወቅቱ አቶ ልደቱ አያሌው ክስ ከተመሰረተባቸው በፍጥነት ወደ ሀገራቸው እንደሚመለሱ ከገለጹ በኋላ በአንድ የጸጥታ ተቋማት አመራሮች በታደሙበት ስብሰባ መጨረሻ ላይ ያ ልደቱ የሚባል ሰው ወደዚች ሀገር እንዳይገባ በማለት ጠቅላይ ሚኒስትሩ ትዕዛዝ መስጠታቸውም ተሰምቷል። የአየር መንገዱ ስራ አስኪያጅ አቶ መስፍን ጣሰው ግን የጉዞ ክልከላውን መስሪያ ቤታቸው የፈጸመው ከየትኛው የመንግስት ወገን በመጣ ትዕዛዝ እንደሆነ አላብራሩም። የዋና ስራ አስፈጻሚውን አስተያየት በማስመልከት ከኢትዮ ፎረም የተጠየቁት አቶ ልደቱ አቶ መስፍን የተፈጸመውን ድርጊት አምነው መግለጫ መስጠታቸው የሚያስመሰግናቸው ነው፣ ነገር ግን ደግሞ አየር መንገዱ ከተጠያቂነት አያመልጥም ብለዋል።
ስራ አስኪያጁ ግልጽ በሆነ ቋንቋ የተወሰነ ውሳኔ ምን እንደሆነ እና እኔም ደግሞ በአየር መንገዱ የተከለከልኩ መሆኑን አምነው ተናግረዋል። ይሄ አንድ ጥሩ ነገር ይመስለኛል። በዚህ ፍጥነት ይህን መልስ በመስጠታቸውም መመስገን ያለባቸው ይመስለኛል በአንድ በኩል። በሌላ በኩል ደግሞ ይሄ ውሳኔ የአየር መንገዱ ውሳኔ ብቻ ሳይሆን የኢትዮጵያ መንግስት ውሳኔ እንደሆነም ገልጸዋል። አየር መንገዱ የኢትዮጵያ መንግስት ለፖለቲካ አጀንዳ ማስፈጸሚያነት እየተጠቀመበት መሆኑንም አምኗል ማለት ነው እና ከተጠያቂነት አይድንም። በራሱ የወሰነው ውሳኔ አለመሆኑ ታውቋል። ግን ለህገ ወጥ ውሳኔ ተባባሪ ሆኖ የፖለቲካ መጠቀሚያ ነው የሆነው አየር መንገዱ።
የብልጽግናው መንግስት ሰዎችን በብሔራቸው፣ በፖለቲካ አመለካከታቸውና በተወለዱበት አካባቢ ምክንያት ወደ አዲስ አበባ እንዳይገቡም ከአዲስ አበባም ወደ ውጭም ሆነ በሀገር ውስጥ እንዳይንቀሳቀሱ ሲያደርግ ቆይቷል። ዘር ተኮር በደልና ክልከላን ሲያደርግ የቆየው አገዛዙ አሁን ደግሞ አንድን ኢትዮጵያዊ በፖለቲካዊ አቋሙ ምክንያት ከውጭ ወደ ሀገሩ እንዳይመለስ በማድረግ በሀገሪቱ ታሪክ ለመጀመሪያ ጊዜ አዲስ ድርጊትን አስመዝግቧል። የአየር መንገዱን የወንጀል ተባባሪነት አንስተው የስራ አስፈጻሚውን ምላሽ ያወደሱት አቶ ልደቱ ቀጣይ የምጠብቀው ነገር የመንግስት ማብራሪያ ነውም ሲሉም ለጣቢያችን ተናግረዋል።
የአየር መንገድ መልስ ምን እንደሆነ አውቀናል። የተካደ ነገር የለም። አሁን የሚጠበቀው የመንግስት ደግሞ መልስ ነው። መንግስት ደግሞ ይሄን ህገወጥ እርምጃ ለምን እንደወሰደ የራሱን ማብራሪያ መስጠት አለበት።
ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት ከሱዳን ጋር ተስማማች። የሱዳኑ የውጭ ጉዳይ ሚኒስትር አሊ የሱፍ ትናንት ከሩሲያ ጋር የባህር ኃይል የጦር ሰፈር ምስረታ ላይ ሙሉ በሙሉ ስምምነት መደረሱን ተናግሯል። የቀረው ስምምነቱን ማጽደቅ ብቻ ነውም ብለዋል። ሁለቱ ሀገራት ለመጀመሪያ ጊዜ በአውሮፓውያኑ 2019 በጉዳዩ ላይ ንግግር የጀመሩ ሲሆን ወታደራዊ አዛዦቹ ስልጣን ከተረከቡ በኋላም በህዳር 2020 የመጀመሪያ ፊርማቸውን አኑረዋል። ይሁን እንጂ በ2023 ጦርነት ከተቀሰቀሰ በኋላ የስምምነቱ እጣ ፋንታ ሳይወሰን ቆይቷል። ሩሲያ ለአመታትም በፖርት ሱዳን አቅራቢያ የጦር ሰፈርን ለመገንባት ስትፈልግ ቆይታለች። ለ25 ዓመታት የሚቆየው የወደብ ስምምነት ሩሲያ የባህር ኃይል ሎጂስቲክስ ማዕከል እንድትመሰርት፣ እስከ 300 የሚደርሱ ሰራተኞችን የሚይዙ የጦር መርከቦችን፣ በኒውክሌር ኃይል የሚንቀሳቀሱ መርከቦችን ለማስፈርም ያለመ ነው። ቀይ ባህር ለዓለም አቀፍ ንግድ፣ ለመከላከያና ቀጠናዊ ጉዳዮች ወሳኝና ስትራቴጂካዊ መስመርም ነው። በሱሪያ ያለውን ወታደራዊ ይዞታዋን የማጣት ስጋት የተደቀነባት ሩሲያም በፖርት ሱዳን የጦር ሰፈር የመገንባት ፍላጎቷ እያደገ ስለመምጣቱን በተደጋጋሚ ገልጻለች። ከቅርብ ወራት ወዲህ የሩሲያ ባለስልጣናት በጦርነቱ ወቅት የሱዳን ዋና ከተማ በመሆን እያገለገለ የሚገኘው ፖርት ሱዳንን የጎበኙ ሲሆን በእርስ በርስ ጦርነት ከሚሳተፉ ከሁለቱም ወገኖች ጋር ግንኙነት ለመፍጠር ሲሞክሩም ቆይተዋል። ሩሲያ ከሌሎች የአፍሪካ ሀገራት ጋር ወታደራዊ ትብብርና ስምምነቶችን በመፈራረም የምዕራባውያን ሀገሮችን በማስወጣት ተጽዕኗን ለማስፋት ጥረት እያደረገች ነው።